ዛሬ በዚህ ስፍራ የተገኘች ነፍስ 2 ቀናትን በሞት መስመር ውስጥ አልፋለች። እናት ልጇን ከሞት ለማትረፍ በመጸዳጃ ቤት እስክትደብቅ ድረስ ቤተሰብ ተበትኖ በጨለማ ጉዞ የእግሬ አውጭኝ ጉዞ ተከናውኗል።
ከሌሊቱ 7 ሰዓት ላይ ማለት ነው ታላቅ ልጄና ባሌን ከሌሊት 7 ሰዓት ላይ አውጥቼ ያው ይገሏቸዋል፣ ወንድ ነው የሚፈለገው ስለተባለ ማለት ነው። በጫካ ለጫካ በጅብ አሳድጄ አባረርኳቸው። ምን ላርግሽ ያልኩት ወስጄ የሰው ጋሮ ቆሻሻ ሽንት ቤት ውስጥ ደበኳቸው እስከሚወጡልኝ ማለት ነው። ከዛ ፈተሹ፣ እዛም ገለበጡ፣ ያም ገለበጡ፣ ያገኙትን ወሰዱ። እነሱን ልጆችን አላገኙም፣ ወጥቶ ሄዱ። ከዛ እያሸወወድኳቸው ከፊት ከፊት እንደ ጅብ እየነዷቸው እጄ የገብርኤል ግቢ ገቡ። መጥቼ ልጄ እግሩ ላይ እየሸና ነው፣ እሺ እየተንቀጠቀጠ ይዤ ወጣሁት ከቤት።
ገቡ ቤቴ በህግ አምላክ እያልኩ ጥሶ ገቡ። አሁንም በቀን ማለት ነው። ከኦሮሞ ነኝ። ለምንድን ነው የቀኝ የምትዘርፉ የምትሰብሩ ስላቸው ከተደበቅሽበት ቤት ብቻ እስክትወጪ ነው የምንጠብቅሽ ስሉኝ እኔ ልጆቼን ይዤ ወጥቻለሁ። የትናንትና
በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ፊታውራሪ ሀብተ ጊዮርጊስ ትምህርት ቤት ተጠልለው የሚገኙ ዜጎች በዚህ መንገድ በጊዜያዊ ማረፊያ ቤት የሰፈሩ ናቸው። እስካሁን ትክክለኛው ቁጥር በይፋ ባይገለጽም በሺህ የሚቆጠሩ ዜጎች በዚህ ስፍራ አሉ። ከእነዚህ ዜጎች ቤተሰቦቻቸውን በሞት የተነጠቁ፣ አካላቸውን በጥቃት ያጡ፣ አራስ ሕፃናትን ታቅፈው ከቤታቸው ለመፈናቀል የተገደዱ አሉ።
ይችን ቢጃማዬን ለብሼ ነው የወጣሁት። አራስ ነኝ። ህፃን ልጅ ሁለት ህፃናት ይዤ ነው የወጣሁት። ዘመድ ስላለኝ እኔ ዘመድ ላይ ልጆቹን ጥዬ መጥቻለሁ።
ፖለቲካ ጉዳይ ውስጥ የለንም። እኛ ላባችን አንጠፍጥፈን ከማንኛውም ህብረተሰብ ጋር ተስማምተን የምንኖር ህብረተሰብ ነን። እኛ ግን የመጣብን ደባ ምን እንደሆነ አላቅም ይሄንን ነገር።
ከዚህ ጥቃትና ግድያ ጀርባ የተደራጀ ቡድን አለ ያሉት ተጎጂዎቹ በሞት ጥላ ውስጥ ነው የአካባቢው ተወላጆች ሕይወታቸውን እንዳተረፉላቸውም ያነሳሉ።
እና መልጥ ያደረግነው ጎረቤቶቻችን የዛው አካባቢ ተወላጅ ናቸው።
ይህንን ሂደት አልፈው በሃይማኖት ተቋማት ከዚያም በትምህርት ቤቱ መጠለያ ሆነው የአዲስ አበባና አካባቢ ሰው ድጋፍ እያደረገላቸው እስካሁን መቆየታቸውንም ተናግረዋል።
ህዝብ እግዚአብሔር እድሜ ስጣቸው፣ ጤና ይስጣቸው። እዚህ መተናል፣ እዚህ ህይወታችን አግኝተናል፣ አርፈናል።
ቢርስጤ ገብርኤል ግቢ ገባን። ያንን ህዝቡ ተባብሮ ይኸው እስካሁን ሸም ሆነ ዳቦም ይመግበናል።
በዛሬው ዕለትም የአዲስ አበባና የአካባቢ ነዋሪዎች የዕለት ምግብ፣ አልባሳት፣ የንጽህና መጠበቂያ ቁሳቁሶችን በመጠለያ ካምፕ ውስጥ ላሉ ዜጎች ሲያስገቡ ተመልክተናል። የአዲስ አበባ ከተማ አስተዳደርም ብርድ ልብስ አቅርቧል፣ ፍራሽም እያዘጋጀ ነው። የበጎ ፍቃድ አስተባባሪዎችም ህብረተሰቡ ድጋፍ እያደረገ መሆኑን ነግረውናል።
በጣም ብዙ ድጋፍ ተደርጓል። በቂ ድጋፍ የሚያህል ተደርጓል። ግን አሁንም መጠለያም እንደሚያስፈልጋቸው ይታወቃል። አንዳንድ ፍራሽ ምናምን የሚሆኑ ነገሮች እንደሚገሉ እንጂ የምግብና የአልባሳት ምናምን በቂ የሚሆን ድጋፍ አድርገናል።
ትላንት ከትላንት ወዲያ የገቡት አልባሳት ብርድ ልብስ አንድ ለሁለት ምናምን ነው በቂ የሆነ ዛሬ ወደ 1000 የሚሆን ገብቷል። እነሱ ተደራሽነት እንዲሆናቸው ብርድ ልብስ፣ ፍራሽ፣ የጽዳት ውበት፣ የንጽህና መጠበቂያዎች ለሴቱ እህቶቻችን እንደ ሞዲስ፣ እንደ ህጻናት፣ እንደ ሴሪፋም፣ ምንም አይነት ዳይፐር ህጻናት የያዙ እናቶች አሉ። ዳይፐር ያስፈልጋቸዋል። የበለጠ ደግሞ ምንም አይነት ምግብ ጋር contact የሌላቸው ህጻናቶች አሉ። እነሱ ወተት ያስፈልጋቸዋል።
አሁን በመጠለያ ስፍራ ያሉ ዜጎች ሁለት አይነት መፍትሄን ይጠይቃሉ። በአንድ በኩል ወደ መኖሪያቸው ተመልሶ የመኖር ዋስትና፣ በሌላ በኩል በሌላ ቦታ መኖርን ከመንግስት ይጠይቃሉ።
እኛ የምንፈልገው ንብረታችንና መፍታችን የኢትዮጵያ ህዝብ ፍረደንና መፍታችን ይሰጠን፣ መፍትሄ ይሰጠን ነው የምንፈልገው። ንብረታችንም የምታስመልሱም ከሆነ ይመለስልን፣ አይ ካለም መፍትሄ ይስጠን።
እኛ የምንፈልገው ምንድን ነው? ይሄ መንግስት እኛን የሚያስቀምጥ ቦታን ያስቀምጠን። በቃ እኛ ከአሁን በኋላ ለአንድና ለመጨረሻ ወጥተናል። ንብረትም የራሳቸው ጉዳይ፣ እኛ አንመልስም ብለን አቋም ይዘን የመጣ ነው። በቃ እኛ።